በአገርኛ አባባል ረጋሚ ራሱ ደርጋሚ ይባላል። ትርጉሙ ምን እንደሆነ ተወያዩበት። እኚህ ባለታሪክ ግን ተራግመው እርግማናቸው የተቃረበ ወይም የደረሰ ይመስላል። ብዙ ጸሐፍት የቤላ ጉትማን እርግማን ብለው አንድ ታሪክን አብዝተው ይጽፋሉ። አንዳንዶች አይ እቺ ፉገራ ናት፣ የፈጠራ ወሬ እያሉ ሊያጣጥሉ ይሞክራሉ። በእውነተኛው መንገድና እውነተኛው መዝገብ ላይ ግን ነገሮች ሲጣሩ ቤላ ጉትማን ተራገሙ የተባለው ጉዳይ እውነት ይመስላል። እርግማናቸው መድረሱን ማሳያ ብለው አንዳንዶች ለ5 ጊዜያት ያህል ለፍጻሜ የደረሰ ቡድን እንዴት አንዱን እንኳን ማሸነፍ አይችልም ሲሉ ሀሳብ ያቀርባሉ። ቤላ ጉትማን ማን ናቸው? ስለምንስ ተራገሙ? የእርግማናቸው መንስኤውና ውጤቱ እንዴት ሊሆን ቻለ የሚለውን ጉዳይ በወፍ በረር እንቃኛለን። የኢትዮጵያን በሆነው ኢትዮ ኤፍኤም 107.8 ፌር ፕሌይ ስፖርት ፕሮግራማችን። ቤላ ጉትማን በእግር ኳስ መዝገብ ላይ ስማቸው ሲፈለግ እንዲህ የሚል ታሪክ ተጽፏል። January 27 ቀን 1899 እንደ ጎርጎሮሳውያን የዘመን ቀመር የተወለዱ ሃንጋሪያዊ ዜግነት ያላቸው እግር ኳስ ተጫዋችና አሰልጣኝ ነበሩ። እርሳቸው በቡዳፔስት ነው የተወለዱት። ኦስትሪያ ሃንጋሪያዊ ጥምር ዜግነት አላቸው። Jewish እንደነበሩም ታሪካቸው ያስረዳል። በታሪካቸው መሀሉ ላይ አንድ ነገር ገጥሟቸዋል። ናዚዎች ወደ ናዚ ማጎሪያ ካምፕ ወሰዷቸው። ነገር ግን ከጭፍጨፋው መትረፍም ችሏል። በእግር ኳስ ስኬታማ የነበሩት ሰው በቀለም ትምህርትም እጅግ የጎላ እውቀት አላቸው። ኤሲ ሚላን፣ ሳኦ ፖሎ፣ ኤፍሲ ፖርቶ፣ ቤንፊካ፣ ፔነሮል የተባሉ እግር ኳስ ክለቦች ላይ ስኬታማ ጊዜን አሳልፈዋል። በአሰልጣኝነትም ስኬታማ ቀናቶችን መፍጠር የቻሉ ድንቅ የክለብ ሰው እንደነበሩ ይናገራሉ። በወጣትነት ዘመናቸው በቡዳፔስት በሚኖሩበት ጊዜ ከባዱ ፈተና የገጠማቸው ቢሆንም የአብርሃምና የስቴር ልጅ እጅግ ዳንስን ይወዱ ነበረም። አባትና እናታቸው የዳንስ አስተማሪ ነበሩ። እርሳቸውም ቤላ ጉትማንም የ16 ዓመት ታዳጊ እያሉ ቅልጥ ያሉ ዳንሰኛና እንዲሁም ደግሞ የዳንስ አስተማሪ ሆኗል። በዛው በኦስትሪያ ደግሞ የፍልስፍና ትምህርት ተምረው ዲግሪ አግኝተዋል። በቀለም ላይ የጎበዙ፣ በቀለሙ መንገድም ከፍ ያሉ ናቸው። የፍልስፍና ትምህርት ላይ ስኬታማ መሆናቸው እርሳቸው የቡድን አመራርና አወቃቀር ላይ ውጤታማ እንዲሆኑ ረድቷቸዋል ይላል የእሳቸው ታሪክ ዘካሪዎችና ጸሐፊዎች። በተጫዋችነት ዘመናቸውም ለቶርኬቭ ኤስሲ፣ ለኤምቲኬ ሃንጋሪያ፣ ለሃኮ ዌን፣ ለብሮክሊን ወንድሮርስ፣ ለኒውዮርክ ጃይንትስ፣ ለኒውዮርክ ሃኮዋ፣ ለኒውዮርክ ሶከር ክለብ፣ ለሃኮዋ ኦልስታር እና ሃኮዋ ዌን ተጫውተውም በ1933 የእግር ኳስ ተጫዋችነት ታሪካቸውን አገባደዋል። በክለብ ደረጃ ከ1921 እስከ 24 የዘለቀው የሃንጋሪ ብሔራዊ እግር ኳስ ቡድን ተሳትፏቸው ደግሞ አራት ጊዜያት ብቻ ለብሔራዊ ቡድኑ እንዲጫወቱ አድርጓቸዋል። ከዛ በኋላ ምንም ጊዜ ሀገራቸውን አልወከሉም። በአራት ጊዜ ተሰላፊነት ግን አንድ ጎል እንዳስቆጠሩ ታሪካቸው ላይ ተመዝግቦ ይገኛል። ሲጫወቱ ደግሞ በመሃል ሜዳ የአማካይ ተከላካይነት ሚና ነበራቸው። እኚህ ሰው ቤላ ጉትማን ይባላሉ። አንዳንዶች ተራጋሚው ቤላ ሲሉ ስም ይሰጧቸዋል። የእርግማናቸው ምክንያትና ጉዳይ ምንድነው ወደሚለው እንዘልቃለን። በ1961-62 የ European Cup፣ የአሁኑ የአውሮፓ ቻምፒየንስ ሊግ ጨዋታ የፖርቹጋሉ ቤንፊካና ሪያል ማድሪድ ለፍጻሜ ደርሷል። የፖርቹጋሉ ክለብ May 2 ቀን 1962 በኦሎምፒስቺ ስቴዲየም አምስተርዳም የተደረገውን ጨዋታ ሊዮ ሆርን ኔዘርላንዳዊው አልቢትር መርተውት 61,257 ተመልካች በታደመበት ፊት 5-3 ሪያል ማድሪድን አሸንፎ ውጤታማ ሆነ። ቡድኑ ይህንን የአውሮፓ ቻምፒየንስ ሊግ ዋንጫ ሲያነሳም የወቅቱ የቡድኑ አሰልጣኝ ቤላ ጉትማን ነበሩ። በደስታ ሰከሩ፣ እጅግ እጅግ ተደሰቱ። አንዳንዴ መካሪ የማይጠፋም አይደል እንዴ? እርሶ እኮ ስኬታማ ሆኗል። ይህንን ቤንፊካ የሚባለውን የእግር ኳስ ክለብ በአውሮፓ መድረክ አሸናፊ አድርገውታል። ደሞዝ ይጨመርልኝ በሉ እንጂ ብለው መከሯቸው። እሳቸውም ምክሩን ሰሙ። ከሻምፒዮንነታቸው በኋላ ደስታቸውን አጣጣሙና ወደ ቤንፊካ የቦርድ ዳይሬክተሮች ሄዱ።
እንዴት ናችሁ? እህሳም ቡድኑ ውጤታማ ሆነ። የአገር ውስጥ ሊግንም አሸንፈናል። በአውሮፓ መድረክም ስኬታማ ሆነናል። ስለዚህ የዚህ ስኬት ቀያሹ ደግሞ እኔ ነኝ። ደሞዝ ቢጤ ሊጨመርልኝ ይገባል አሉ። ወደ አገርኛ ዘይቤና ቋንቋ ላምጣው ብዬ ነው። እናም የእሳቸውን ጥያቄ የ board of directors በበጎ ጎን አልተመለከቱትም። ጥያቄዎት ደሞዝ ነው አሉ። ጥቂት ጊዜ ሰጠን። በመጨረሻም ከቤንፊካ እንዲለቁ ተወሰነባቸው። ከክለቡ ተባረሩ ማለት ይቀላል። ያኔ ሰውየው ተናደዱ። ቤላ ጉትማን ምላሱ ጥቁር ነው ይራገማል እንደሚባልለት የአገርኛ ዘይቤ ሳይሆን አይቀርም እርግማናቸውን ተናገሩ። ክለቡን ከለቀቁ በኋላም እሳቸው አሉት የሚባለው ቃል እመኑኝ በመጪዎቹ 100 ዓመታት ይሄ ቤንፊካ የተባለ እግር ኳስ ክለብ የአውሮፓ ቻምፒዮን ድጋሚ አይሆንም፣ ስኬታማነቱም ዝቅ ያለ ይሆናል አሉ። ሚያዝያ 6 ቀን 1963 እንደ ጎርጎሮሳውያኑ የዘመን ቀመር አቮላ ለተባለ የወሬ ምንጭ ተናገሩ እንደተባለውና እሱም እንደገለጸው የቤንፊካ እግር ኳስ ክለብ በዚህ ደረጃ ይወርዳል አሉ ብሎ ወሬውን አናፈሰው። ተደጋጋሚ የካምፒዮናቶ ናሲዮናል ድልን ማሳካት ቻለም። ነገር ግን በአውሮፓ መድረክ ስኬታማ መሆን አልቻለም። በተደጋጋሚ ለፍጻሜ ደርሳል፣ ማሸነፍ አቃተውም። ብዙዎች የቤላ ጉትማን እርግማን ጆሮአቸው ላይ አእምሯቸው ላይ እየመጣ ያቃጭል ጀመር። ይህንን ሐሳብ የሰሙ ሁሉ ነገሩ እንዴት ነው ይሉ ጀመር። 1963፣ 65፣ 68፣ 88 እና 90 ለፍጻሜ የደረሰው ቡድን ስኬታማ አልሆነም። አስገራሚ ሆነ። እንደውም ይላሉ፣ እንደውም ዩዞቢዮ በ1990 የፍጻሜው ጨዋታ ላይ አንድ ነገር አድርጓል ብሏል። ምን ይሆን? የ1990 የፍጻሜ ጨዋታ በቪየና ከመደረጉ አስቀድሞ ዩዞቢዮ ወደ አንድ ቦታ ቀና። ያቀናው ደግሞ በቪየና የሚገኘው የሰውየው መቃብር ቦታ ላይ ነው አሉ። እናም እባኮት ይቅር ይበሉን፣ እርግማኖትን ይስበሩልን፣ ያንሱልን፣ አፉ ይበሉን አለ ይባላል። ስለ ጉዳዩ አንዳንዶች ሲጽፉ የፈጠራ ወሬ ነው ቢሉም አንዳንዶች በእርግጥም ተደርጓል ይላሉ። የቤላ ጉትማንና የእርግማናቸው ጉዳይ በ document ባይያዝም ሲናገሩ አልተሰማም የሚሉ ተከራካሪዎች ቢኖሩም ብዙዎች ግን እያማረሩ እንደነበር ሰምተናል ብሏል። ብዙ ጋዜጦችም ስለ ጉዳዩ ጽፏል። አንዳንዶቹም እርግማኗማ ፈጠራ ናት፣ እቺ የፉገራ ወሬ ናት ሲሉ ሀሳብ ሰጥቷል። ቢሆንም ግን በዓለም እግር ኳስ መድረክ ላይ ስኬታማ የነበሩት አሰልጣኝ ከቤንፊካ ሲሰናበቱ መራገማቸው አስገራሚ ሆኗል። የቤንፊካ ከ19 ዓመት በታች እግር ኳስ ቡድን በ2022 የአውሮፓ ቻምፒዮን መሆን ችሏል። የ2021-22 የዩኤፋ ዩዝ ሊግን በማሸነፍ። በእርግጥ ይሄ ድል መከሰቱም የሰውየው እርግማን እያረጀ 100 ዓመቱ እየተጠጋ ይሆን ወይስ ደግሞ የኢዞቢዮ መቃብር ላይ ቱፍታታ ጥያቄ ተሳክቶ ይሆን? አስገራሚ ሆኗል። የቤላ ጉትማን እርግማን ጉዳይ ግን ከትውልድ ትውልድ ሁለት ጽንፍ ይዞ እየተሻገረ ይኖራል። ለእኔ ዛሬ አበቃውም። ከእርግማን የተጠበቃችሁ ሆኖ ሰናይ የሳምንት ማብቂያ።